እናማትብ አማተባችሁ ይሰማል። ስፒከሩ ራቅ ላድርገው፣ እንደዚህ ይሰማላ። አውደ ምሕረቱ ላይ ስለማይሰማን ብዬ ነው። ለእናንተ ይሰማችኋል? አሁን ይሰማል አባታችን። እናማትብ ድምፃቸው አይሰማም፣ አሁንም አይሰማም። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን መላከ ፀሐይ ቆሞስ አባ ተክለ ሃይማኖት የክፍለ ከተማችን የሕዝብ ግንኙነት ዋና ኃላፊ፣ ክቡር አባታችን መጋቢ ሃይማኖት መምህር ፊልጶስ፣ ክቡር መምህራችን መምህር ታምራት፣ ክቡር ወንድማችን፣ ክቡራን ሊቃውንተ ቤተ ክርስቲያን፣ ዘማሪያንና ዘማሪያት፣ በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የክርስቶስ ቤተሰቦች በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስም ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። የማን ስም ይመስገን? የማን ስም ይመስገን? የእመቤታችን የንጽሕተ ንጹሐን የድንግል ማርያም ስም ለዘላለም የተመሰገነ ይሁን። እንዲሁም መላእክት በየነገዳቸው፣ ጻድቃን ሰማዕታት ስማቸው ለዘላለም የተመሰገነ ይሁን። ኧረ አሜን በሉ። እልል ብላችሁ እግዚአብሔርን አመስግኑ። አዎ እግዚአብሔር የሚላችሁን ትሰማላችሁ። የምን ነው ዝም አላችሁ? እግዚአብሔር የሚላችሁን ትሰማላችሁ። እግዚአብሔር የሚናገራችሁ በማን ላይ ነው? በማን ላይ አድሮ? በሊቃውንቱ ላይ አድሮ፣ በተለያየ መልኩ አድሮ እግዚአብሔር እኔንና እናንተን ይናገራል። እንደዚሁም በመምህራኑ ላይ አድሮ እግዚአብሔር እኔና እናንተን ከኃጢአት ወደ ጽድቅ እንድንመለስ ያደርጋል። ስለዚህ ቤተ ክርስቲያን ማለት ካህናት ማለት ነው። ቤተ ክርስቲያን ማለት እናንተ ናቸው። ቤተ ክርስቲያን ተናገረች ማለት በይበልጥ ሊቃውንቱ ተናገሩ፣ አባቶች ተናገሩ ማለት ነው። እሺ፣ ስለዚህ ወደዚህ የመጣንበትን ስፍራ ዓላማውን መርሳት የለብንም። ለምሳሌ እናንተ አንድ ባለጸጋ፣ አንድ ባለሀብት ወይም ዘመዳችሁ ድግስ ጠርቷችሁ ብትሄዱ ሕፃናትን በእግራችሁ ስር ያዙ። እሺ፣ እንዳይረብሿችሁ፣ እናንተም እንዳትረበሹ፣ ወዲያ ወዲህ የምትሉ አትኑሩ፣ ግድ የላችሁ ስሙ። ራሳችሁን ተቆጣጠሩና ስሙ። እስከ መቼ ነው በዘልማድ የምንጓዘው? ለማንኛውም አንድ ዘመዳችሁ ድግስ ቢጠራችሁና እቤቱ ሄዳችሁ ምግብ ቢያቀርብላችሁ ፊታችሁን አዙራችሁ እዛ ጋር ቁጭ ብላችሁ ማዕዱ እዚህ ላይ ያለ ትቀመጣላችሁ? ትቀመጣላችሁ? አንደኛ ማንን መናቅ ነው? ባለቤቱን መናቅ ነው። ሁለተኛ የቀረበላችሁን ያንን ምግቡን ስለ ምግቡ መረጃ የላችሁም ማለት ነው፣ ወይንስ ምግቡን ለመብላት አልፈለጋችሁም ማለት ነው? ግን የመጣችሁት እኮ ተጠርታችሁ ነው። አያችሁ። ስለዚህ ወደ እግዚአብሔር ቤት ስንመጣ አንድ የፈለግነው ነገር አለ። የለም እንዴ? የለም ወይ? እንዴ ተናገሩ ማለት ይሄን እየጠቁ እናንተ ዝም ልትሉ አይገባም። እሺ። ስለዚህ ወደ እግዚአብሔር ስንመጣ አንድ የፈለግነው ነገር አለ ነው። አንድ የፈለግነውን ነገር ደግሞ እግዚአብሔር በሚያስቀምጠን ስፍራ ከፊት ለፊት ቁጭ ብለን ቃለ እግዚአብሔሩን ማዳመጥ አለብን ነው። ለምን በጓዳ እንቀመጣለን? ለምን በኋላ እንቀመጣለን? ይሄ ቃሉ አይሰማም ማለት አይደለም። እግዚአብሔር ያንን ቃል ወደ እናንተ እንዲመጣ በአንድም በሌላም ያዛል። ነገር ግን በስርዓትና በአግባቡ መጓዝ፣ ቃል እግዚአብሔሩን መከታተል የማን ኃላፊነት ነው? የማን ኃላፊነት ነው? የእኔና የእናንተ ኃላፊነት ነው። ቅረቡ ኀቤሁ ወያበርህ ለክሙ ይላል። ምን ማለት ነው? እንዲህ ማለት ወደ እሱ ቅረቡ ይላል። ወደ ማን? ወደ ማን? ወደ እግዚአብሔር ቅረቡ። ስትቀርቡ ደግሞ እሱ ያበራላችኋል፣ እርሱ ይገልጥላችኋል፣ ሐሳባችሁን ሁሉ እግዚአብሔር ያሟላላችኋል ይላል። ስለዚህ አባቶች ቅረቡ ሲሉ አንድም ለማስተማር ነው። ቅረቡ ሲሉ አንድም ንስሐ ሊሰጡ ነው። ቅረቡ ሲሉ ሥጋ ወደሙን ተቀበሉ ሊሉ ነው፣ ሌላ አይደለም። እሺ።
ይሄ ያማረ ስፍራ የተዋበ ስፍራ ሜዳ እያለ እዛ የምትቀመጡት ይህንን ልምድ አታድርጉ ነው። መምህር ታምራትም ይህንን በደንብ አድርገህ እየነገር በስርዓቱ እንዲጓዙ አድርግ። በቅዳሴ ሰዓት የሚያስቀድሱበት የራሱ ስፍራ አለ። ልክ ቅዳሴው ካለቀ በኋላ እናንተ ሁሌ መነገር የለባችሁ። ወንዶች በወንዶች ሴቶች በሴቶች መጥታችሁ በፊት ለፊቱ ቁጭ ትሉና የእግዚአብሔርን ቃል ወንጌሉን ተመግባችሁ ትሄዳላችሁ። ተበታትናችሁ ግን እንዳትቀመጡ ስርዓተ ቤተ ክርስቲያንን ይህንን በደንብ አድርጋችሁ ፈጽሞ። እንግዲህ ታምራት መምህር ታምራት ይህንን ቀስ በቀስ ማለማመድ ያስፈልጋል። ይህንን ማስተካከል ያስፈልጋል። ከኛ ብዙ ስራ ይጠበቃልና ማለት ነው። እግዚአብሔር ማስተዋሉን ያድለን። ወደ ዕለቱ ትምህርት ሲሄድ መነሻ የማደርገው ቃል ኪዳነ ተካየድኩ ምስለ ኅሩያንየ በሚለው ኃይለ ቃል ይሆናል። ምን አልኩኝ? ተናገሩ። ግዕዝ ነው ፍታልን ማለታችሁ ነው። ኪዳነ ተካየድኩ ምስለ ኅሩያንየ ይላል። በመዝሙር 88 ከቅንፍ 89 ከቁጥር 2 ላይ ስንመለከት ይህንን ኃይለ ቃል እናገኘዋለን። ይህም ኃይለ ቃል ከቁጥር 3 ላይ ስንመለከት ከመረጥኩት ጋራ ቃል ኪዳኔን አደረግኩ ይላል። ምን ካልኩት ጋራ? ምን ካልኩት ጋራ? ከመረጥኩት ጋር ቃል ኪዳኔን አደረግኩ፣ ስምምነት አደረግኩ፣ ውል አደረግኩ ይላል። ማ ተናገሩ። ማ? እግዚአብሔር። ምን ካልኩት ጋራ? ምን ካልኩት ጋራ? ከመረጥኩት ጋራ፣ ከወደድኩት ጋራ፣ ካከበርኩት ጋራ ቃል ኪዳኔን አደረግኩ ማለት ተስማማው ከሱ ጋራ። እግዚአብሔር ከሁሉም ጋር ይስማማል። እኛ ነን እንጂ ከሱ ጋር የማንስማማው። እግዚአብሔር ከሁላችን ጋር ለመስማማት ዝግጁ ነው። ባንስማማውም ለእኔና ለእናንተ የሚያደርገውን በረከት ግን አላቋረጠብንም። አያችሁ፣ የሚገርማችሁ ፀሐይ የምትወጣው ለሚስማሙት ብቻ ነው። ዝናብ የሚዘንበው ከእሱ ጋራ ህብረት ላደረጉት ብቻ ነው። ለማን ጭምር ነው? ለማን ጭምር ነው? ለሁሉም። ሁሉም የሚለው ጻድቁንም ኃጥኡንም ስለሚያጠቃልል ማለት ነው። ለነፍሰ ገዳዩም፣ ለቀጣፊውም፣ ለሌባውም፣ ለጻድቁም፣ ለሁሉም እግዚአብሔር ፀሐዩን ያወጣል። አያችሁ፣ ይሄ አምላክ እኛ ብንቀርበውማ ምን ያህል ይባርከናል። እኛ ብንቀርበውማ ምን ያህል ከእኛ ጋር ቃል ኪዳኑን ያደርጋል። ወደ እግዚአብሔር ቤተሰቦች፣ ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከመረጥኩት ጋር ቃል ኪዳኔን አደረግኩ አለ ብሎ ቅዱስ ዳዊት ተናግሯል። አሁን ወደዚህ መምጣት ወደዚህ ስፍራ መሰብሰብ መመረጥ ነው አይደለም? መመረጥ ነው አይደለም? ተናገሩ። ቁርስ አልበላችሁ? ቁርስ አልበላችሁ? እስቲ ቁርስ ያልበላ፣ ቁርስ ያልበላ እንዴ እየበላችሁ አይደል? እንዲያው እና ታዲያ ምንድን ነው የሚያደክማችሁ? ያኛው እኮ የስጋ ምግብ ነው። ይሄ እኮ የነፍስ ምግብ እየበላችሁ ለምን ትደክማላችሁ? እንዴ ምናምን ብላችሁ አስባችሁታል። አያችሁ። ግን የሚገርማችሁ ሰው በመብል ብቻ አይኖርም ይላል። በምን ብቻ? በመብል ብቻ። አንዳንዶቹ ደግሞ ግንጥል ያደረጉና ሰው በመብል አይኖርም ይላሉ። እና በምን ሊኖር ነው? ብቻ የምትለዋ ቃል ታስማማል። ሰው በመብል ብቻ አይኖርም በእግዚአብሔር ቃል ጭምር እንጂ ይላል። ነገር ግን ይሄ ለእኛ ነው። ለሌሎቹ ግን በመብል ምግብ ብቻ የማይኖሩ ሰዎች አሉ። እየሰማችሁ ነው። እነሱ ደግሞ ፍጹማን ደረጃ ላይ የደረሱት እነ ሙሴን ስናይ 40 ቀን 40 ሌሊት እንዲያውም ምንም ምግብ ሳይበሉ ሳይጠጡ የኖሩ ሰዎች አሉ። ለምሳሌ የሚነግረኝ ሰው የለም?
በደንብ እዚህ ደብር ያለ ሰው ይህንን መርሳት የለበትም። አባታችን አቡነ ገብረ መንፈስ ቅዱስ እስከ መቼ ድረስ ነው ምግብ የበሉት? እስከ መቼ ነው? ጡትስ እስከ ስንት ወር ነው የጠቡት? እና ታዲያ ለምን ዝም አላችሁ? ረሳችሁ? አጠገባችሁ ያለው መናገር አትችሉ? አባታችን አቡነ ገብረ መንፈስ ቅዱስ ከእናታቸው ማህፀን ሲወጡ የተመገቡት ምግብ አለ። እሱ ምንድን ነው? የእግዚአብሔርን ቃል ምን ብለው ተናገሩ? ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ አሉ። ምን ማለት ነው ካላችሁ፣ ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል አሉና ጀመሩ። ሕፃናት ከእናታቸው ማህፀን ሲወጡ አፋቸውን የሚከፍቱት እጃቸውን የሚሰጡት ወዴት ነው? ወዴት ነው? ወደ እናታቸው ጡት ነው። ይህ ኃጢአት ነው ማለት አይደለም። ግን እግዚአብሔር ደግሞ ስራው ድንቅ ነውና ስራው እጹብ ነውና እንዲህ ሰራ እንዲህ አልሰራም ተብሎ የሚጠየቅ አይደለምና በፈለገው ነገር መስራት ስለሚችልበት አባታችን አቡነ ገብረ መንፈስ ቅዱስን ልክ ከእናታቸው ማህፀን ሲወጡ በጡቱ ፋንታ ምስጋና ጡት አደረገላቸው። አታመሰግኑም ታዲያ? እጃቸውን ዘርግተው ምስጋና አቀረቡ። አንደበታቸውን ከፍተው እንዴት አንደበታቸው ተከፈተ? ሕፃን እንዴት አድርጎ ሊናገር ይችላል ልትሉ ትችላላችሁ። ያለ ሰው የለም። አሁን እንዴት ሕፃን ከእናቱ ማህፀን ገና እንደወጣ እንዴት ተናገረ ያለ ሰው አይኖርም ውስጡ። ግን እግዚአብሔር ማድረግ አይችልም። ምን አናግሯል? ከሰው በፊት ሰው ከሰው ውጭ ያናገረው ነገር የለም። ምንም ምንም። ድንጋዩን አናግሯል። ታዲያ ድንጋዩን ያናገረ ሕፃኑን ማናገር ያቅተዋል? ዘይሳኖ ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለም ነው ባጭሩ። ሲደመደም ለእግዚአብሔር የሚሳነው ነገር የለም። ስለዚህ እኔና እናንተም እሺ አመስግኑ ካመሰግናችሁ። ስለዚህ እኔና እናንተም መድከም የለብንም። ያ ቤታችን የምንመገበውና የምንጠጣው ምግብና መጠጥ ብቻ አይደለም የሚያጠነክረን። ስለዚህ የእግዚአብሔር ቃልም ነው። ሰው በምግብ ብቻ አይኖርም፣ በእግዚአብሔር ቃል ጭምር እንጂ። ሰው የእግዚአብሔርን ቃል ካልተማረ፣ ካላወቀ፣ መንፈሳዊነት ከሌለው አዎ ቢበላ አይጠግብ፣ ቢጠጣ አይረካ፣ ቢለብስ አያምርበትም። አያችሁ፣ ይበላል ይበላል ይበላል፣ ምንም የበላ አይመስለውም። ለምን? የእግዚአብሔር ቃል አልተጨመረበትማ። እግዚአብሔርን አመስግኖ አይበላማ። ያንን ያቀረበለትን ምግብ ከየት እንደመጣ እግዚአብሔርን አመስግኖ አይበላም አይጠጣም። አያችሁ፣ ምን ይባላል ታዲያ? እሱ ምን ይባላል? ምን ይባላል? እሺ ደግሞ ወደ እኔ ቃል የሚናገር ሰው ከሰው ብሏል የሚያወሩ። ለማንኛውም አሁን እነሱ እንስሳዎች አይባሉ። እንስሳም በልተው ጠጥተው እግዚአብሔርን ያመሰግናሉ። አዕዋፍ ወፎች ነው እንዳይባል ወፎችም በጠዋት ተነስተው እግዚአብሔርን ያመሰግናሉ። ስለዚህ እነኚህ ምንም ቋንቋ የላቸው፣ መሀል ሰፋሪ እንዳንላቸው ወዲያና ወዲህ ይሆናሉ ማለት ነው። ለማንኛውም እኔና እናንተ የእግዚአብሔርን ቃል ተመግበን በሕይወታችን 30፣ 60፣ 100 ፍሬ እንድናፈራ የአምላካችን የመድኃኒታችን ኢየሱስ ክርስቶስ መልካም ፈቃድ ይሁንልን። ስለዚህ ከመረጥኩት ጋር ቃል ኪዳኔን አደረግኩ ብሏል። እኔንና እናንተን ዛሬ መድኃኔ ዓለም መርጦናል። ድንግል ማርያምም መርጣናለች። አያችሁ፣ መርጣ በፍቅሯ በኪዳኗ በምልጃዋ ስባ ወደዚህ አምጥታናለች። ስለዚህ ልጇ ወዳጇ መድኃኒቷ ኢየሱስ ክርስቶስ ፈጣሪዋ ዛሬ ከኔና ከእናንተ ጋር ቃል ኪዳን ይገባል። ምን ይገባል? ምን ይገባል? ቃል ኪዳን ይገባል። ምንድን ነው ቃል ኪዳን የሚገባው ካላችሁ፣ ልጆቼ ከኃጢአት ራሳችሁን አንጹና ወደ ንስሐ ተመለሱ ይለናል። ከምን ከምን? ከኃጢአት ራሳችሁን ለዩና። ኃጢአት ቁጥሩ ብዙ ስለሆነ አልዘረዝረውም፣ ውድ የእግዚአብሔር ቤተሰቦች። ስለዚህ እናንተ ይህንን ካደረጋችኋል፣ እናንተ ከኃጢአት ተመልሳችሁ ንስሐ ከገባችሁ መንግሥተ ሰማያትን አወርሳችኋለሁ ይላችኋል። ምን አወርሳችኋለሁ?
ምንን አወርሳችኋለሁ? መንግሥተ ሰማያትን አወርሳችኋለሁ። መንግሥተ ሰማያትን መውረስ ትፈልጋላችሁ? ስለዚህ እግዚአብሔር ያላችሁን ስሙ። ማያላችሁን እግዚአብሔር ያላችሁን በሊቃውንቱ በካህናቱ በመምህራኑ አድሮ የሚነግራችሁን ስሙ። እናንተ ሸክም የከበዳችሁ የኃጢአት ሸክም ያስጎነበሳችሁ ኑ ወደ እኔና ንስሐ ግቡ፣ ራሳችሁ ላይ ያለውን የኃጢአት ሸክም አውርዱ። ካወረዳችሁ በኋላ መንግሥተ ሰማያትን አወርሳችኋለሁ ብሎ ቃል ኪዳን ገብቶልናል። አሁን ደግሞ ንስሐ ላልገባን ይኸው ቃል ኪዳን ሊገባልን ጠርቶናል። ስለዚህ እኔና እናንተ ይሄንን አስበን ይሄንን ተረድተን በሕይወት ዘመናችን ያሳለፍነው ያንን መጥፎ መንገድ አቋርጠን ጥሩውን መንገድ የንስሐን መንገድ እንድንጓዝ እግዚአብሔር በቸርነቱ ይርዳን። ኪዳነ ተካሄድኩ ምስለ ኅሩያነ አለ። እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እመቤታችን ንጽሕተ ንጹሐን ድንግል ማርያምን መርጧታል። ማንን መርጧታል? ማንን መርጧታል? እመቤታችን ድንግል ማርያምን መርጧታል። ለምን መረጣት ካላችሁ እስመ ኀረያ እግዚአብሔር ለጽዮን አለ ወአብደራ ከመ ትኩኖ ማኅደሮ አለ። እመቤታችን ድንግል ማርያምን እግዚአብሔር የመረጣት ለምንድን ነው ካላችሁኝ ማደሪያው ትሆን ዘንድ። ምኑ ትሆን ዘንድ? ምኑ ትሆን ዘንድ? እንዴት ነው በሰማይ ማደሪያ ጠፍቶበት ነው ወይ አጥቶ ነው ወይ በምድር መጥቶ በድንግል ማርያም ማኅፀን ውስጥ ማደሪያ ፈልጎ የመጣው ካላችሁኝ ምስጢሩ እንዲህ ነው። ምስጢሩ እንዴት ነው አልኳችሁ? እንዴት ነው? እያዳመጣችሁ ነው? በደንብ አድርጋችሁ አዳምጡ። ስለዚህ እግዚአብሔር ድንግል ማርያምን መረጣት ካልን እንዴት መረጣት? ለምን መረጣት ካልን ማደሪያው ትሆን ዘንድ መረጣት ማለት ከእሷ ይወለድ ዘንድ መረጣት። ለምንድን ነው የሚወለደው ካላችሁኝ አዳምን ለማዳን ነው ባጭሩ። ማንን ለማዳን? ማንን ለማዳን? አዳምን ለማዳን። አዳም ምን ሆኖ ነበር? ታሞ ነበረ። በምን ታሞ ነበር? በኃጢአት። ኃጢአቱ እንዴት አገኘው? ሕግን አፍርሶ አታድርግ ያለውን አድርጎ ማለት ነው። ባጭሩ ሲቀመጥ ከላይ ወደ ታች ከታችም ወደ ላይ ብንመጣ እንደዚህ ነው የምናገኘው። ስለዚህ እግዚአብሔር ለአዳም የገባለት ቃል ኪዳን ነበረ። እወርድ እምሰማያት፣ ከሰማይ እወርዳለሁ፣ ወእትወለቅ እምወለተ ወለትከ ወእድግ ውስተ መርህብከ ወእትቤዘወከ ብሎት ነበረ። ይህ ማለት ምን ማለት ነው ካላችሁን፣ አዳምን አክብሮ ወዶ ፈጥሮት ሳለ የሚያስፈልገውን ነገር ሁሉ አስቀምጦለት ሰጥቶት የፍጥረታት በላይ አድርጎት ከሄደ በኋላ ያልተገባውን አደረገ። አሳሳቹን የዲያብሎስን ቃል ሰማና እንደዚሁም በሚስቱ አማካኝነት እሷም የጠላት ቃልን ድምፅን ሰማችና እግዚአብሔር ያስቀመጠውን ወሰን አለፉ። ገደቡን አለፉ፣ ልኩን አለፉ፣ ሜትሩን አለፉ። ሲያልፉ ተዋረዱ። ምን ሆኑ? ተዋረዱ። ጸጋቸው ተገፈፈ፣ ክብራቸው ተገፈፈ። ከዛም በኋላ እግዚአብሔር ተናገረ። ማንን? አዳምን። አዳም አዳም አይቴ ሀሎከ አለው። በዛን ሰዓት ግን አዳም ከነ ባለቤቱ ከነ ሔዋን ክብሩ ተገፎ ስለነበረ ከጥሩ ስፍራ ለመለየት ስላበቃው ስራው ወደ ቅጠል ውስጥ ሄዶ ተሸሸገ ይላል። አፈረ። እፍረቱ ታወቀው፣ ውርደቱ ታወቀው። ቅጠል ሸፈነ ሰውነቱ፣ ተደበቀ። እግዚአብሔርም ድምፅ አሰማ። አይቴ ሀሎከ አዳም አለው። አዳም አዳም ወዴት አለህ አለው። አያድርገውና እግዚአብሔር ሲጣራ የት ናችሁ ቢለን የት ልንለው ነው? የት ልንለው ነው? አሁን ቢጣራማ ቤተ ክርስቲያን ነን ልንል ነው። ጥሩ ነው። በሌላ ቀንስ ኃጢአት ስንሰራ ቢጣራ፣ በሌላ ቀንስ ጨለማ ተደብቀን ኃጢአት ስንሰራ ቢጣራስ የት ነኝ ልንለው ነው? ኧረ አልሰማሁም ልንል፣ ሄሎ ሄሎ አይሰማም ልንል።
እየተሰማን አይሰማንም እንላለን። Hello hello ይቆራረጣል፣ ኔትወርክ የለም እንልና እኛው እናጠፋዋለን። ግን ማን ይመለከታል? አቤት እኛ ብቻ አዋቂዎች፣ እኛ ብቻ ዘዴኛዎች። ግን እግዚአብሔር አያይም። እግዚአብሔር ልቦናችንን አያውቅም። ማንን ነው የምናታልለው? እናንተ ጓደኞቻችንን፣ የትዳር ባልደረቦቻችንን፣ ሰራተኞቻችንን ነው አለቆቻችንን የምናታልለው? እግዚአብሔርን ነው የምናታልለው? እያንዳንዳችን አእምሯችንን መፈተሽ ያስፈልጋል ነው። የት ነው ያለኸው አለና ጠየቀው። እኔ በጫካ ውስጥ በዚህ ባልተገባ ቦታ ተደብቄያለሁ አለ። ለምን ተደበቅ? አታድርግ ያልከኝን አደረግኩ አለና ምክንያት አቀረበ። ለማንኛውም ምን አደረግክ አለው። አሁን እግዚአብሔር ይህ ሁሉ ሲሆን አያውቅም ማለት ነው? አያውቅም ማለት ነው? ያውቃል። ስለዚህ እግዚአብሔር እንደማይሰማ ዝም ይለናል፣ እንደማያውቅ ዝም ይለናል። ግን ትሕትናው፣ ግን ፍቅሩ፣ ግን አምላክነቱ፣ አባትነቱ ሰፊ ስለሆነ፣ ታጋሽነቱ ሰፊ ስለሆነ ዝም ይለናል። ያ ማለት በዛው ቀጥሎ ማለት አይደለም። አንድ ቀን እስከምንመለስ ይጠብቀናል። ካልተመለስን ግን መጨረሻችን ያው ሲኦል ይሆናል ማለት ነው። ወደ እግዚአብሔር ቤተሰቦች፣ ስለዚህ ምን አደረግክ አለው እንደማያውቅ ነገር ግን ምን አደረግ ምን በላ ብሎ የጠየቀው አላዋቂውን ሥጋ እንደሚለብስ ሲያጠይቅ ጥያቄ ያቀረበ የማያውቅ ሰው ነው አይደል ጥያቄ የሚያቀርበው። ስለዚህ እሱ አላዋቂውን ሥጋ እንደሚለብስ ሲያጠይቅ ምን አደረግክ ብሎ ጠየቀው። ሁሉን ማወቅ የሚቻለው አምላክ አታድርግ ያልከኝን አደረግኩ። እንዴት? ሔዋን አሳሳተችኝ። ሔዋን ተጠየቀች። ደግሞ ሔዋን ስትጠይቅ እባብ አሳሳተችኝ። ስለዚህ እግዚአብሔር በሁለቱም ላይ ፈረደባቸው። አንተም ጥረህ ግረህ በላብህ በወዝህ ብላ በአፈ ገጽከ አለው ብላ። ስለዚህ በፊትህ ወዝ በጉልበትህ ወዝ ወርደህ ከምድረ ፋይ ረሃብ ካለበት፣ ፀሐይ ካለበት፣ ጭንቀት ካለበት፣ ድካም ካለበት ወጥተህ ግረህ ሰርተህ ብላ አለው። በእባብ ላይም ፈረደበት። ራስ ራስን ይቀጥቅጥም እነሱንም እና አዳምንም እኛን ጨምሮ እግር እግራችሁን ይንከሳችኋል። እንግዲህ በተለያየ መልኩ እግር እግራችንን ሲነክሰን ይውላል። ይህ ማለት የሚንሾላሸለውን አይደለም፣ የሚሄደውን አይደለም። ይህ ረቂቁን ሰይጣን ዲያብሎስን ነው። ወደ እግዚአብሔር ቤተሰቦች ስንቶቻችንን ነከሰን መሰላችሁ? ስንቶቻችንን አበላሸን መሰላችሁ? ግን እግዚአብሔር እኮ መድኃኒቱን አስቀምጦልናል። ስለዚህ ከዚህ የተነሳ አዳም አዝኖ ተክዞ ስለነበረ ለአዳም ቃል ኪዳን ገባለት ነው። ምን ገባለት? ቃል ኪዳን ገባለት። የሚገርማችሁ እግዚአብሔር እንኳን ለሚወደው ከማይወደውም ጋር ቃል ኪዳን ይገባል። አዳም አጥፍቶም እያለ ለአዳም ቃል ኪዳን ገባለት። ስለዚህ ቅድም የጠቀስኩላችሁን ቃል ነገረው። ከሰማያት ሰማያት ወርጄ ከድንግል ማርያም ከልጅ ከድንግል ማርያም ተወልጄ አድንሃለሁ ብሎ ቃል ኪዳን ገባለት። ተስፋ ሰጠው ነው። ተስፋ ሰጠው። ስለዚህ ያንን የአዳምን ተስፋ ለመፈጸም እመቤታችን ድንግል ማርያምን መረጠ ነው። ማንን መረጠ? ማንን መረጠ? እመቤታችን ድንግል ማርያምን መረጠና ከሰማያት ሰማያት ወረደ። ከድንግል ማርያም ሊወለድ በማህፀኗ አደረ ነው። ይህንን ታዲያ አስቀድሞ ክቡር ዳዊት ሲናገር ቀደሰ ማህደሮ ልዑል አለ። ልዑል ማደሪያውን ቀደሰ፣ መኖሪያውን ቀደሰ አለ። ማደሪያው የተባለች እመቤታችን ድንግል ማርያምን ቀደሳት፣ መረጣት፣ አዘጋጃት፣ ከሴቶች መካከል ለያት፣ አነጻት ማለቱ ነው። ስለዚህ የእመቤታችን መመረጥ ሌሎች ቅዱሳን ሰማዕታት ጻድቃንን መርጧል እግዚአብሔር። የእመቤታችን መመረጥ ግን ከሌሎች ሁሉ ይለያታል፣ ትለያለች። ለምን ካላችሁኝ ወላዲተ አምላክ የሚለውን ትልቅ ተአምር ትልቅ ስራ በእሷ ላይ ይፈጽም ዘንድ ምን የሚለውን ወላዲተ አምላክ የሚለውን ወላዲተ አምላክ የአምላክ እናት። ይሄ ለማንም ያልተሰጠ ነው። አያችሁ፣ ይሄ ለማንም የማይሰጥ ነው። ወላዲተ አምላክ የአምላክ እናት ትሆን ዘንድ አስቀድሞ መረጣት።
ወላዲተ አምላክ የመለኮት ማደሪያ ትሆን ዘንድ አስቀድሞ ንጹሕ አደረጋት። አያችሁ፣ ንጹሕ አደረጋት፣ ቀደሳት፣ ለያት፣ መረጣት። እንዲያው ከፈጣሪ በታች ከፍጡራን በላይ ነች። እመቤታችን ንጽሕተ ንጹሐን ድንግል ማርያም ከፍጥረታት በላይ ነች፣ ከሁሉም ትበልጣለች። ለምን ካላችሁን ሁሉን የፈጠረውን ኢየሱስ ክርስቶስን ስለወለደችው፣ በማኅፀኗ ስለያዘችው፣ በክንዷ ስለታቀፈችው፣ በጀርባዋ ስላዘለችው፣ በጉንጮቿ ስለሳመችው። አያችሁ፣ የማይታየውን ረቂቁን፣ አዎ የማይታየውን የማይወሰነውን ስለወሰነችው በማኅፀኗ እሳተ መለኮት የመለኮት እሳትነት እያለው በማኅፀኗ ውስጥ አደረ። ይህ ሲሆን አላቃጠላትም። አንድ ነገር ልንገራችሁ። ሙሴ በበረሃ ያያት አንድ ዕፅ ነበረች፣ ወይንም ቁጥቋጦ ነበረች። ያቺ ቁጥቋጦዋ ላይ ሲመለከት እሳት ይነዳል። እሳቱም ሲያየው ቁጥቋጦውን አያነደውም፣ ቁጥቋጦውም እሳቱን አያጠፋውም። ጠጋ አለና ሲመለከት ሁለቱም አይጠፋፉም። እግዚአብሔርም ምን አለው? ይህች ስፍራ የተቀደሰች ናትና ከእግር ጫማህን አውልቅ አለው። በውስጡ ያልተፈቀደ ነገር ስለነበረ እግር የተባለ የልቡና እግር በልቡና ላይ ያልተፈቀደ ከግብፅ የተማርከው መጥፎ ነገር አለና እሱን ጣል ስለው ነው። ከዛም በኋላ ጠጋ አለና ሲመለከት ቁጥቋጦዋ እሳቱን አታጠፋውም፣ እሳቱም ቁጥቋጦውን አያቃጥለውም። ይህ ማለት ምን ማለት ነው ካላችሁም ቁጥቋጦዋ የእመቤታችን ምሳሌ፣ እሳቱ ደግሞ የመለኮት ምሳሌ ነው። ስለዚህ በእመቤታችን ማኅፀን ሲያድር እሳተ መለኮት እመቤታችንን አላቃጠላትም ነው። ሁለተኛ ደግሞ መለኮት ከእመቤታችን ማኅፀን ውስጥ ሲያድር አምላክነቱን አልለቀቀም ማለት ነው። አያቸው በእመቤታችን ላይ የተፈጸመው ሚስጥር። ለዚህ ነው የተመረጠችው፣ ለዚህ ነው የተቀደሰችው፣ ለዚህ ነው የተለየችው። እምአንስት አንቲ ውእቱ ቡርክት እምአንስት፣ አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ የተባለችው በመልአኩ አንደበት የተነገራት። ይኸውንም ደግሞ ቅድስት ኤልሳቤጥ እንደደገመችው ማለት ነው። ቡርክት አንቲ እምአንስት፣ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆናል ብላ እንደተናገረችው ከሰማይ መልአኩ ቅዱስ ገብርኤል ከምድራውያኑ እናታችን ቅድስት ኤልሳቤጥ ስለ እመቤታችን ስለ ድንግል ማርያም መመረጥ ተናግረዋል ማለት ነው። እኔና እናንተም እያንዳንዳችን ስለ እመቤታችን ጠንቅቀን አውቀን መናገር መረዳት ይገባናል ማለት ነው። ስለዚህ እመቤታችን በዚህ ሁሉ ተመረጠች ማለት ነው። ታዲያ ለእመቤታችን ለድንግል ማርያም ልጇ ወዳጇ ፈጣሪዋ ኢየሱስ ክርስቶስ የገባላት ቃል ኪዳን አለ። በዛሬውም ዕለት የምናከብረው ለእናቱ ለድንግል ማርያም የሰጣትን ቃል ኪዳን በማሰብ ነው። አንድ ነገር እናንሳ። አንድ ሰው ነበረ ይባላል። እንግዳ ሆኖ እንደ አብርሃም ካለ ሰው አሳድሩኛልና ገባ ይላል። እንደ አብርሃም ያለ ሰው ነበረ። የተራቡትን የሚያበላ፣ የተጠሙትን የሚያጠጣ፣ ከቀኝ ከግራ ከሰሜን ከደቡብ የሚመጡትን እየተቀበለ የሚያበላ የሚያጠጣ ነበር። ነገር ግን ሰይጣን ክፉ ነውና በእንግዳ ተመስሎ በሰው አምሳል ሆኖ ገባና አሳድረኝ አለ። ግባ ተኛ፣ ቤት የእግዚአብሔር ነው አለው። እግሩን አጠበውና ምግብ ሲያቀርብለት እኔ እኮ እንጀራ አልበላም፣ እኔ እኮ ውሃ አልጠጣም፣ እኔ እኮ ሌላ ነገር አልበላም አልጠጣም አለው። እንዴ ታዲያ ምንድን ነው የምትበላው የምትጠጣው አለው። እኔማ የሰው ስጋ ነው የምበላው አለ። የምን ስጋ? የሰው ስጋ ነው የምበላው አለ። መቼም ከባድ ነው አይደል? የሰውን ስጋ መብላት። ሐሜት ማለት ምን ማለት ነው? የሰውን ስጋ በማይታይ ቢላ እየቆረጡ መብላት። ሐሜት ማለት ምን ማለት ነው? የሰውን ደም በማይታይ ጽዋ እየቀዱ መጠጣት ነው። ከእነዚህ አይነት ነገር እግዚአብሔር ይሰውረን። ስለዚህ የሰውን ስጋ ነው የምበላው አለ።
አይሆንም። ሌላ ኧረ እባክህ ቢለምነው እንዴት ኧረ አይሆንም አለ። በቃ አይሆንም፣ ወይም ጦሜን አድራለሁ እንጂ ያለበለዚያ አልቀምስም አለ። እንግዳውም ተጨነቀ። እንዴት ላድርግ አሁን አለ። አሁን ይህንን እንግዳ ሳላበላው ሳላጠጣው ብሸኘው ከእግዚአብሔር ጋር አጣላለሁ አለ። ከማን ጋር አጣላለሁ አለ? ከእግዚአብሔር ጋር አጣላለሁ። ከእግዚአብሔር ጋር ከተጣላሁ ደግሞ ከማን ጋር እኖራለሁ? እንዴት አደርጋለሁ አለና ወጣ ወረድና ልጁን አረደና በል ብላ በል ጠጣ አለው። በል እስቲ ቅመስ አለው። መቼም ከባድ ነው አይደል? እንግዲህ የእግዚአብሔር ስራ ነው። እንዴት ይህን ከሚያደርግ ለምን አይወጣም እንግዳው ልትሉ ትችላላችሁ። አንዳንድ ጊዜ እግዚአብሔር ለበጎ ካደረገው ሁሉንም ነገር ማድረግ ይችላል። አዘጋጀና ሲያቀርብለት እንዴ ባለቤት እኮ ለእንግዳ ሲያቀርብ ቀምሶ ነው አለ። ምን ብሎ ነው አለ? ቀምሶ ነው እንጂ ሳትቀምስልኝ መርዝ ትጨምርበት ምን ትጨምርበት ምን አውቃለሁ አለ። አይ ሰይጣን ክፉ ነው። አያችሁ፣ የማይገባበት የለም። ረቂቅነቱ ጥበቡ አልተወሰደበትም፣ ጸጋው በረከቱ ነው የተወሰደበት። ስለዚህ በተለያየ መልኩ ስራውን መስራት ይችላል። ይህን የረከሰ ስራውን ማለት ነው። ቅመስልኝ እንጂ እንዴት ይሆናል እንዴ ምናምን ነው የምበላው አለ። ከዛን በኋላ ይሄ ደግ ሰው ይሄ የተባረከ ሰው ቀመስ ሲያረገው የገዛ ልጁን ስጋውን ቀመስ ሲያረገው ሰይጣን በሰውነቱ ተዋሃደ ይላል። ተዋሃደ። ከዛን በኋላ ምግብን ተወ፣ መጠጥን ተወ፣ ጎረቤቶቹን መብላት ጀመረ ይላል። ይከብዳል። እዛም እያለ እንደዛም እያለ እንደዛም እያለ በጥቅሉ ብዙ ነፍሳትን በላ። በላዔ ሰብ ተብሎ ከዛም በኋላ ስም ወጣለት። ምን ተብሎ? በላዔ ሰብ። በላዔ ሰብ ማለት ሰዎችን የሚበላ ነው። ዛሬስ የሉም ብዙ በላዔ ሰቦች። በዛስ ጊዜ ያለው አንድ በላዔ ሰብ ነው። ዛሬ እኮ ብዙ በላዔ ሰቦች አሉ፣ ብዙ ሰዎችን የሚበሉ አርደው ላይበሉ ይችላሉ፣ አንቀው ላይበሉ ይችላሉ። ሕይወታቸውን የሚበሉ አሉ። ሕይወታቸውን የሚያመሰቃቅሉ፣ ቤታቸውን የሚያደፈርሱ፣ እንጀራቸው ላይ አመድ የሚነሰንሱ፣ በሕይወታቸው ላይ መርዝ የሚበጠብጡ የሚያሰናክሉ፣ ከእንጀራቸው ላይ የሚያፈናቅሉ፣ አዎ በሰላም የማይኖሩ ብዙ በላይ ሰዎች አሉ። እግዚአብሔር ማስተዋሉን ያድላቸው። እኛስ ወገኖቻችንን አላስለቀስን ይሆን? እኛስ የሰራነው ነገር የለ ይሆን? እኛስ ነፍስ አላጠፋን ይሆን? አንዱ በላይ ሰብ እኔ አይደለው ይሆን ብላችሁ ራሳችሁን ፈትሹ። የእግዚአብሔር ቤተሰቦች፣ አዎ ያም እያባረረው ነቃበት፣ ያም እያባረረው ነቃበት፣ ያም እየመታው ነቃበት። የሚበላው አጣ፣ የሚቀምሰው አጣ። አዎ ከዛን በኋላ የሚያረገው ሲያጣ ወደ በረሃ ሄደ ይላል። ሲሄድ በመንገድ ላይ ሰውነቱ የተበላሸ፣ ልብሱ በላዩ ላይ የተበጣጠሰ፣ ግን ከሞት አፋፍ የደረሰ አንድ ድሃ አገኘ ይላል። ምን አገኘ? አንድ ድሃ አገኘ። በሩቅ ሲመለከት ጎሽ ያሳ ማዶ ሰው አየሁኝ፣ ስለዚህ እሱን ሄጄ ልብላ አለና እየሮጠ ሲሄድ ሰውነቱ የተበላሸ የማያምር በረሃብ የጎሰቆለ ነው። ይህንንማ እንዴት አድርጌ እበላዋለሁ አለና ተጸየፈ ይላሉ የእግዚአብሔር ቤተሰቦች። ይህን ሁሉ ነፍሳት የበላ እንዴት ሊጸየፍ ይችላል? ሰይጣን በእሱ ላይ ተዋህዶ የለም ወይ ልትሉ ትችላላችሁ። ይሄ እግዚአብሔር ስራ ነው፣ አይመረመርም። እንዴት አድርጌ እንበለዋለሁ ብሎ ተጸይፎ ሲሄድ ያ ድሃው፣ ያ በመንገድ ላይ የወደቀው፣ ያ ሰውነቱ በቁስል የተመታ ሰው እዛ ሰውዬ ላይ በጎ ነገር አገኛለሁ ብሎ የሚበላ የሚጠጣ አገኛለሁ ብሎ ለመነው ይላል። ምን ብሎ? እባክህ የሚበላ ካለ ስጠኝ፣ አልሰማውም። የሚጠጣ ካለ ስጠኝ፣ አልሰማውም። ስለ እግዚአብሔር ብለህ አልሰማውም። ስለ እግዚአብሔር ተብለው የማይሰሙ ሰዎች አሉ። ኧረ በፈጣሪ ተብለው የማይሰሙ ፊታቸውን የሚጠመዝዙ ሰዎች አሉ። እግዚአብሔርን የማይፈሩ እግዚአብሔር ያንን የያዙትን ስልጣን የያዙትን ነገር እንደሰጣቸው የሚረሱ ብዙ ሰዎች አሉ። ካልፈለጉ አልፈለጉም ነው ለነሱ። ግን እግዚአብሔር ይመለከታል። ወደ እግዚአብሔር ቤተሰቦች ስለ እግዚአብሔር ብሎ ሲጣራ ዝም አለው። ስለ ማርያም፣ ስለ ድንግል ማርያም ብሎ ተጣራ። እስኪ እሷን ቃል ድገማት አለው። ምን አለው? እስኪ እሷን ቃል ድገማት፣ እሷን ቃል ድገማት። ትዝ አለችው ድንግል ማርያም። ያቺ በእሷ ስም ሲመጸውት የነበረው፣ በእሷ ስም ሲያዘክር የነበረው፣ በእሷ ስም ከቀኝ ከግራ የሚመጡትን ሲያበላ ሲያጠጣ የነበረው በእሷ ስም ነበርና እስኪ ደገማት እሷን ቃል አላት። ስለ ማርያም አለ፣ ስለ ድንግል ማርያም፣ ስለ ወላዲተ አምላክ ሲለው ከዛም መለስ አለና የሚበላ የለኝም፣ ነገር ግን በቅል ውሃ ይዣለሁ አለ። የሚበላማ ለምን ይይዛል? እሱ የሚበላው ሰው ነበረ። ነገር ግን የሰው ስጋ ጫው ጫው ይል ነበርና ውሃ በቅል ይዞ ይዞ ይዞር ነበረ። ውድ የእግዚአብሔር ቤተሰቦች፣ እኔም አሁን ያለሁበት ሁኔታ የከፋ ነውና ከዚች ቅኔ ውስጥ ካለችው ውሃ ጠብ አደርግልሃለሁ። እኔም ነገ ጠዋት ምን እንደምሆን አላውቅም አለ። ነገ ጠዋት ምን እንደምሆን አላውቅም። እኔና እናንተ ነገ ጠዋት ምን እንደምንሆን እናውቀዋለን። ኧረ ከዚህ መልስ ምን እንደምንሆን እናውቀዋለን። እግዚአብሔር በቸርነቱ ይጠብቀን። ስለዚህ ጠብ አደረገለት፣ ትንሽዬ ጠብ አደረገለት። ያችንም ጉርጉጭ ሲላት ወመቀቀ ጉርኤሁ ይላል። ጉሮሮው ተንጣጣ ይላል። ምኑ ተንጣጣ? ጉሮሮው ተንጣጣ። ለምን መሰላችሁ? ውሃ ከቀመሰ ብዙ ቀን ሆኖታል። ዛሬስ በየሀገሩ፣ ዛሬስ በየመንደሩ፣ ዛሬስ በየጦር ቦታው ብዙ ብዙ ውሃ ያጡ የሉም? አሉ እኮ። ምግብ ያጡ አሉ የሉም? አሉ እኮ። እንደ እግዚአብሔር ቤተሰቦች ዛሬ እኔና እናንተ ወጥተን ስለገባን ሰላም ይመስለናል እንጂ በየሀገሩ ብዙ ረሃብ አለ፣ ብዙ ጽም አለ። በየቲቪው የምትመለከቱት ነገር ነው። አዎ። ስለዚህ ጉሮሮው ተንጣጣ። አረ ደገመኝ አለው። ወግድ ለእኔማ ትበቃኝ አለው። ውድ የእግዚአብሔር ቤተሰቦች ሰው ኖሮ ኖሮ ከሞት ዞሮ ዞሮ ከቤት አይቀሩም እንዲሉ ይሄ በላዔ ሰብ 77 ነፍስ የበላ ሰውም ዕለተ ሞቱ ደረሰና ሞተ ይላል። ምን ሆነ? ምን ሆነ? ሞተ። የሚገርማችሁ ጻድቃን ሲሞቱ መልአከ ብርሃናት ወይንም መላእክት፣ የብርሃን መላእክት መጥተው እያሸበሸቡ በምስጋና ወደ እግዚአብሔር ያቀርቧታል። ኃጥእ የሞተ እንደሆነ ደግሞ መላእክተ ጽልመት፣ የጨለማ መላእክት አሉ። የዲያብሎስ ሰራዊቶች እየደፉ እያጋፉ እየቀጠቀጡ በእሳት መዶሻ እየቀጠቀጡ ይዘዋት ይሄዳል። ወዴት? ወዴት? ወደ ሲኦል። ገና ወደ ሲኦል አትሄድ፣ ሳይፈረድባት ገና ወደ አምላኳ ሳትቀርብ። አዎ። ስለዚህ መጀመሪያ ሰው ሲሞት ኃጥእም ሆነ ጻድቅም ሆነ ወደ እግዚአብሔር ይቀርባል። ከዛም በኋላ ነው የሚሄደው ወደ ተወሰነለት ቦታ። ነገሩ ቦታውን የሚወስነው እኮ ባለቤቱ ነው አይደል? እኛ እኮ መኖሪያችንን የምንወስነው እኛ ነን። ገነት ልኑር ሲኦል ልኑር ብለን የምንወስነው እኛ አይደለን እንዴ? አዎ። በእንዴት እንወስናለን? በስራችን። እግዚአብሔር ይባርክ። ሰው በስራው መኖሪያውን ይወስናል። ጽድቅ ከሰራ ገነት፣ ኩነኔ ከሰራ ሲኦል ነው ማለት ነው። አያችሁ። ስለዚህ ወሰዷ ወደ አምላካችን ወደ ፈጣሪያችን ወደ ኢየሱስ ክርስቶስ። ስለዚህ ሊፈረድባት ነው። መላእክት እመቤታችን ድንግል ማርያምም አዎ ይቺ ነፍስ እኮ አሏት፣ በአንቺ ምክንያት አዎ ስምሽን ጠርታ አዎ ውሃ ሰጥታለች፣ ጥርኝ ውሃ ሰጥታለች አሏት። እሷም ወደ ልጇ ወደ ፈጣሪዋ ወደ ኢየሱስ ክርስቶስ ቀረብ አለችና መሐር ወልድየ ወተዘከር ኪዳንየ አለች።
እነሆ ልጄ ወዳጄ ፈጣሪ ኢየሱስ ክርስቶስ የገባልኝን ቃል ኪዳን አስብ፣ መሐር ሊተ ማርልኝ አለችው። ከልብኑ ይትሜሃርኑ አላት። ውሻ ይማራልን አላት። ቢሆንሳ በእኔ ስም ቀዝቃዛ ውሃ፣ በአንቺ ስም ቀዝቃዛ ውሃ፣ ጥርኝ ውሃ፣ ቁራሽ እንጀራ ያበላውን እምርልሻለሁ ብለኸኝ የለምን? ቃልህ ይታጠፋልን? አለችው። አዎ እናቴ አለ። አዎ እናቴ። የእናት ልመና አንገታ ያስቀልስ፣ ፊታ ያስመልስ። ጻድቃን ሰማዕታት ሲለምኑ ፈጣሪያችን አምላካችን ወይንም ፈጣሪ አምላኬ ብለው ነው። እሷ ግን ስትለምን ልጄ፣ ወዳጄ፣ ፈጣሪ በጠባሃቸው ጡቶቼ ብላ፣ ባቀፉ ክንዶቼ፣ ባዘሉ ጀርባዬ ብላ ትለምነዋለች። አያችሁ፣ እያችሁ መመረጥ ይሄ ነው። ስለዚህ ከልቢት ሚሃሩ ካላት በኋላ እሺ እናቴ አለ። በዛ በሉኪናስ ቤት እሺ እንዳላት አሁንም እሺ አላት። ስለዚህ ሚካኤልን ጠራው። በልችን ነፍስ መዝናት። ይሄ ለእኛ በሚገባን ቋንቋ እንጂ እኛ እንደምንሰራው በላይ በሰማይ እግዚአብሔር እንደዚህ ያደርጋል ማለት አይደለም። ስለዚህ እስኪ መዝናት፣ ጥርኝ ውሃ ሰጥታለች፣ 77 ነፍሳትም በልታለች፣ ብዙ ነፍሳትን ቆርጥማለች። ስለዚህ እስኪ መዝንላት ለእናቴ ደስ እንዲላት አለ። ከዛ ቅዱስ ሚካኤል መጣና ሚዛኑን ያዘና 77 ነፍስን በአንደኛው ላይ፣ ጥርኝ ውሃዋን ደግሞ በአንደኛው ላይ አደረገላት ቅዱስ ሚካኤል። ከዚህም በኋላ ያ 77 ነፍስ መዘነ፣ ዝቅ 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 እያለ ሄደ። ያቺ ጥርኝ ውሃ ደግሞ ወደ ላይ ወደ ላይ እያለች ሄደች። ይህን ጊዜ ድንግል ማርያም ትመለከት ነበረ። የኔና የእናንተም ሕይወት ዝቅ ዝቅ ሲል ወደ ሲኦል፣ ወደ ጥልቁ፣ ወደ ኃጢአት ሲኦል ትመለከታለች። ከዛን በኋላ ምን ታደርግ መሰላችሁ? እመቤታችን ንጽሕተ ንጹሐን ያቺ ውሃዋ ከፍ ከፍ እያለች ስትሄድ 77 ነፍስ እየመዘነ እየመዘነ መላእክተ ጽልመት የእኛ ነች የእኛ ነች እያሉ ሲጯጯሁ እመቤታችን ድንግል ማርያም መጣችና ጥላዋን ጣል ብታደርግበት 77 ነፍስ ወደ ላይ፣ ጥርኝ ውሃ ወደ ታች። አያችሁ እንዴት አድርጋ እንደምታድነን፣ አያችሁ እንዴት አድርጋ እንደምታማልደን፣ አያችሁ የእመቤታችን መመረጥ ይሄ ነው፣ ይሄ ነው ውድ እግዚአብሔር ቤተሰቦች። ስለዚህ በላዔ ሰብእ በጥርኝ ውሃ አስማረችው የሚባለው ለዚህ ነው። ታሪኩ ይሄ ነው። ለምን ካላችሁ እግዚአብሔር ከመረጥኩት ጋር ቃል ኪዳኔን አደረኩ ብሏልና ከምርጦቹ ምርጥ የሆነች ደግሞ እናቱ ንጽሕተ ንጹሐን ድንግል ማርያም ነችና በላዔ ሰብእን በጥርኝ ውሃ ማረላት ማለት ነው። ውድ እግዚአብሔር ቤተሰቦች፣ ስለዚህ እኔና እናንተም በእመቤታችን በንጽሕተ ንጹሐን በድንግል ማርያም ስም ጥርኝ ውሃ ስንሰጥ፣ ቁራሽ እንጀራ ለተራቡት ለተጠሙት ስናበላ ስናጠጣ በሰማይ በላይ ለእኔና ለእናንተ ሰማያዊ ስፍራ እናገኛለን ማለት ነው። መላእክተ ጽልመትም ተስፋ ቆርጠው ሄዱ። መላእክተ ብርሃንም ያችን ነፍስ እያሸበሸቡ እያመሰገኑ ወደ ገነት ይዘዋት ገቡ ይላል። ወዴት? ወደ ገነት ይዘዋት ገቡ። በማን ምልጃ? በእመቤታችን በንጽሕተ ንጹሐን በድንግል ማርያም ምልጃ ማለት ነው። ወደ እግዚአብሔር ቤተሰቦች፣ ስለዚህ በዛሬው ዕለት የምናከብረው ኪዳን ማለት ውል፣ ስምምነት፣ ለእመቤታችን የገባላትን ቃል ኪዳን ነው። ስለዚህ በስምሽ ቀዝቃዛ ውሃ የሰጠውን፣ በስምሽ ቁራሽ እንጀራ የሰጠውን፣ ቤተ ክርስቲያንሽን ያነጸውን፣ በአንቺ ስም ወለተ ማርያም ወልደ ማርያም ብሎ ልጁን ክርስትና ያነሳውን ያስነሳውን ባንቺ ጸሎት ምልጃ በወላዲተ አምላክነትሽ የተማመነውን እምርልሻለሁ ብሎ ቃል ኪዳን ገብቶላታል። ደስ ይበላችሁ። ስለዚህ ይችን እናት የሰጠን አምላካችን ክብር ምስጋና ይግባው። የመጀመሪያዋ ዳግማዊት የመጀመሪያዋ ሔዋን ቅጠል እጽ ቆርጣ ሞት አመጣችብን። ዳግማዊቷ ሔዋን እመቤታችን ደግሞ ዕፀ መድኃኒት የመድኃኒት ዕፅ የተባለው ኢየሱስ ክርስቶስን ወልዳ ሕማማችን እንዲፈወስ ሕማማችን ሕመማችን እንዲድን ሆንን ማለት ነው። አያችሁ፣ ሞት በአዳም ምክንያት ወደ ዓለም መጣ። ሞት በዳግማዊ አዳም በኢየሱስ ክርስቶስ ተገደለ። እልል አትሉ? ተገደለ ማለት ሞት በዛን ጊዜ በሰው ልጆች ላይ ይሰለጥን ነበር። ክርስቶስ ከመጣ በኋላ ድንግል ማርያም ከወለደችው በኋላ በሰዎች ላይ የሚሰለጥነውን ሞት አስወገደና፣ አዎ አቅረብኩ ለከ እሳተ ወማየ እዴከ ዘፈቀድከ ሀበ ዘፈቀድከ አለ። ያን ጊዜ ምንም ሰው ጽድቅ ቢሰራ ቦታው አንድ ነበር፣ ግን የእግዚአብሔር የምሕረት እጅ ይጠብቃቸው ነበረ ይላል። በኋላ ግን ገነት መንግሥተ ሰማያት ስለተከፈተ ጽድቅ የሰራ ወደ ገነት መንግሥተ ሰማያት ይገባል ማለት ነው። ስለዚህ ሞት ስልጣን አጣ ማለት ነው። ያኔ ግን ክርስቶስ ሳይወለድ ሁሉንም እያፈሰ ወደ ሲኦል ነበረ የሚጨምረው። ግን እነ አብርሃምስ እነ ይስሐቅስ እነ ያዕቆብስ ደጋግ አባቶች ሲኦል ነው የገቡት ልትሉኝ ትችላላችሁ። ቦታው አንድ ቢሆንም ግን የእግዚአብሔር የምሕረት እጅ ጠብቋቸው ይኖሩ ነበረ። ኪዳነ ተካየድኩ ምስለ ኅሩያንየ፣ ከመረጥኩት ጋራ ቃል ኪዳኔን አደረግኩ ብሏልና እኔና እናንተም ለእኔና ለእናንተ በዛሬው ዕለት ቃል ኪዳን ገብቶልናል ብያችኋለሁ። ከንስሐ በውሃ በንስሐ ውሃ ታጥባችሁ ወደ እኔ ብትቀርቡ መንግሥተ ሰማያትን አወርሳችኋለሁ ብሎናል ነው። እስኪ እውነት ከሆነ ብላችሁ ከሞከራችሁት ደግሞ ታረጋግጡታላችሁ ማለት ነው። ያስተማረን የመከረን ልዑል አምላካችን ስሙ ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። ይቆየን።